ምሳሌ ድራማ እንግዲህ በክፍል 20 ላይ ብዙ ነገሮች ተፈጥረዋል ማለት ነው። ጉድ ጉድ ሆናለች ማለት ነው። ማህሌት የእሷ ጉድ ስለወጣ በጣም ደስ ብሎኛል። እንግዲህ ቅድስትን ለማስገደል ያው ሰው ቀጥራ ነበረ፣ ነገር ግን አልተሳካላትም ማለት ነው። ምክንያቱም ቅድስት ተጠራጥራ ስለነበረ ጥንቃቄ አድርጋለች። እንዲሁም ደግሞ ለብሩኬ ደውላ ነበረ። ሰው እየተከታተለኝ ነው፣ እኔ ተሞትኩኝም እያስገደለችኝ ማህሌት ናት። እንዲሁም ደግሞ ለምሳሌ ድረስላት ነበር ያለችው። እሱም የት ነው ያለሽው ቦታውን ንገሪ በማለት እንግዲህ በህይወት እንድትተርፍ አድርጓታል ማለት ነው። እንግዲህ ማህሌት ሰዎቹ ገለናታል ሲሏት በጣም ነበር ደስ ያላት፣ ስትጨፍር ነበረ። ነገር ግን ደስቷ ብዙም አልቆየም ማለት ነው። እንግዲህ ብሩኬ ቅድስትን ታሳከመ በኋላ ወደ ቤት ሄዶ ለማህሌት ቅድስት እንደሞተ ነበር የነገራት። እንግዲህ ውስጧን ደስ ቢለውም ግን ለማስመሰል ስሞክር ነበር፣ ስታለቅስ ነበረ። እሱም በጣም በመናደድ ይበቃሻል በማለት እንግዲህ ቅድስትን ይዟት ሲሄድ ድንብርብሯ ነው የወጣው። ሌላው ደግሞ እንግዲህ ሞገስ ነው ማለት ነው። እንግዲህ ሞገስ አሁን ላይ ኤፍራታንና ማህሌትን እየተጫወተባቸው ይገኛል ማለት ነው። እንግዲህ ያንንም የሚያደርገው እንግዲህ በፍቅረኛው ምክንያት ማለት ነው። በጣም የሚወዳት ፍቅረኛ ነበረችው። ነገር ግን surprise ሊያረጋት ሲል እሷ ሌላ ሰው ወዳ አንተ ድሃ ነህ ከአንተ ጋር መሆን አልፈልግም እና እኔ ላገባ ነው አንተም ሆነኛ ፈልግ በማለት ነበረ ድንገት ጥላው የሄደችው። እሱ ግን surprise ሊያረጋት ነበር ያሰበው። በዛ ምክንያት እንግዲህ ሴቶችን መጉዳት እንጂ ማግባት አይፈልግም ማለት ነው። እና እንግዲህ ማህሌትን እና ኤፍራታን የሚጫወትባቸው ለዛ ነው ማለት ነው። ብዙ ሪካርዶች ይዞባቸዋል ማለት ነው። እንግዲህ ሌላው ደግሞ ደስ ያለኝ ነገር ምሳሌ ትታከማለች ብሩን እሰጠዋለሁ ብሏል እንግዲህ ሞገስ ማለት ነው። እንግዲህ ያም በጣም ነበር ያናደዳት ማህሌት ማለት ነው። መጀመሪያ ላይ ብሩክ ያባሮኛል ከአንተ ጋር መሆን እፈልጋለሁ ስትለው እንግዲህ ሲያጃጅላት ነበረ። ታዲያ ምን ችግር አለው ከኔ ጋር መሆን ትችያለሽ እያለ ብዙ እያስወራት record ሲያረጋት ነበረ። እና እንግዲህ ብሩኬን እንግዳስ አንድ ላይ ሆነን መጣል እንችላለን፣ ልጁም አትታከምም፣ ንብረቱንም እንወርሰዋለን ምናምን እያለች አብረን እንበቀለዋለን ስትል እንግዲህ record እያረጋት ነበረ። በመጨረሻ ላይ ግን በፍጹም አንቺ ቤቴ ልትሆኚ አትችይም፣ አንቺ እኮ የጓደኛ ሚስት ነሽ፣ ሲቀጥል ደግሞ በህልምሽ መሆን አለበት ብሎ እያመናጨቀ ነበረ እንግዲህ ጥሏት የሄደው። እንግዲህ ማህሌት ስትንጨረጨር ነበረ። በስተመጨረሻ ላይ እንግዲህ ኤፍራታ ጋር ነው የደወለችው። ኤፍራታም ችግር የለውም ነይ ቶሎ ለትንሽ ጊዜ ትሆኛለሽ አብረሽኝ ብላታለች። እንግዲህ መጨረሻ ላይ ደግሞ እንግዲህ መጠጥ ቤት ሆና እየጠጣ ነበረ። እንግዲህ በጣም ነበር የሰከረች። እነ ብሩኬ እንዲሁም ለምሳሌ እነ ቅድስት ምግብ ሲበሉ ይዛው እሷን በጎን በመሆን እነሱን በማየት ስትቃጠል ነበረ። እንዲሁም ከሌላ ሰው ጋር ስትጋጭ ነበር ማለት ነው። እንግዲህ ዘጋ እንግዲህ መጨረሻው ላይ እንትናም ማን ነው ሞገስም ሲመጣ እንዲሁም ደግሞ ሲጣሉ መሀሌት ከሌላ ሰው ጋር ስትጣላ እነ ቅድስት እንዲሁም ደግሞ እነ ብሩኬ ሁሉ ሲያዋት ነበረ። እንግዲህ ሞገስ ወደ እነ ብሩኬ ጋር የሄደው የማህሌትን ጉድ ሊናገርባት ነው ወይንስ ደግሞ ብሩን ሰጥቶ ምሳሌ እንድትታከም ሊያደርግ ነው? እንግዲህ ምንም የምናውቀው ነገር የለም ማለት ነው። ቀጣይ ክፍል ላይ የምናየው ይሆናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ነባሮችም እንደዚሁ እንደተለመደው ማህሌት እንግዲህ እዚህ ሁሉ ጣጣ እየገባች ያለችው በኤፍራታ ሀሳቦች ነው ማለት ነው። እንግዲህ ኤፍራታ የምታመጣቸው ሀሳቦች ሁሉ በጣም ከባድ ከባድ ነው የምታመጣባት ማለት ነው። እሷ ደግሞ እሺ በማለት እየፈጸመቻቸው ነው። ነገር ግን ተቀን ወደ ቀን ችግር ውስጥ እያስገባት ነው ማለት ነው። እና ቅድስትን እንድትታገት እንዲሁም ደግሞ እንዲያስወግዷት እንግዲህ እያመጣችው ይሄ የኤፍራታ ሀሳብ ነው ማለት ነው። እንዲሁም ተዚህ ቀደም ራሱ የምሳሌም እንዳትታክም የማድረግ ብዙ ነገሮችን የምታመጣላት ኤፍራታ ናት ማለት ነው። እንግዲህ ማህሌት ደግሞ ተስፋ ተቀብላ ችግር ውስጥ እየገባች ትገኛለች ማለት ነው። ሌላው ደግሞ እንግዲህ ቅድስት በዚህ ፍጥነት እንድትወገድ የፈለገችው ማለት ነው ማህሌት። እንግዲህ ቅድስት የማህሌትን ሚስጥሮች ብዙ ነገሮች ስለምታውቅ ውጭ ላይ ጠርታ ነበረ። ሚስጥሮችን ሁሉ ለብሩኬ እናገራለሁ ያለ ደግሞ ብዙ ብር ትከፍለኛለሽ ብላ ያስፈራራቻት ማለት ነው።
እና ለዛም ነበረ እንግዲህ ቅድስት ተጠንቅቃ ህይወቷን ልታድን የቻለችው ማለት ነው። እንግዲህ ለኤፍራታ ሄዳ ነበር ማለት ይህን ያህል ብር ታልከፈልሽ ሚስጥሮችን ለብሩክ ይሰጣለሁ አለች ስትላት ነበረ። ለእሷ የምትሰጪውን ብር ለምን ሰው ቀጥረሽ አታስገድያትም ብላ ያለቻት ማለት ነው። ይፍራታ እንግዲህ ይፍራታ ገንዘብና ገንዘብ ብቻ ነው የምትወድ ማለት ነው። እና እንዲሁም ደግሞ ማህሌት አደጋ ውስጥ እንዲገባላት ማለት ነው። ሌላው ደግሞ ቅድስት ለምንድን ነው ያኔ ሞገስን ማግኘት ያልፈለገችው? እኔ ብቻ ነኝ ወይንስ ሌሎቻችሁም ናችሁ? የሞገስ ፍቅረኛ አላይለ የሆነ ወሬያቸው ላይ ምናምን ትመሳሰላለች እና የሞገስ ፍቅረኛ የድሮዋ ቅድስት መሰለች ማለት ነው። ይሄ እንግዲህ የኔ ሀሳብ ነው ማለት ነው። ሌላው ደግሞ እንግዲህ በጣም ነበር የተድበተበተችው። ሞገስ እየመጣ ነው ወደኛ ሲላት ብሩኬ ለምን እኔና ምሳሌ አንሄድም እያለች ነበረ እና በጣም እየተደናበረች ነበረ። እንግዲህ ሞገስን ለምን ለማግኘት እንዳልፈለገች ባናውቅም ይህንንም እንግዲህ ቀጣይ ክፍል ላይ የምናየው ይሆናል ማለት ነው። እንግዲህ ሞገስና ቅድስት ይተዋወቃሉ አይተዋወቁም? ይህንንም ቀጣይ ክፍል ላይ የምናየው ይሆናል።